ሰላም እንደምን አላችሁ? የአባይ ሚዲያ ተከታታዮች፣ የአባይ ሚዲያ ዳሰሳን ይዘንላችሁ ቀርበናል። በዛሬው ዝግጅታችን የአባይ ሚዲያ የዝግጅት ክፍል ባልደረባ የሆነው ብርሃኑ ተክለያሬድ ያሰናዳውን ጽሑፍ ወደ እናንተ አደርሳለሁ። ያልተነበበው የሳሙኤል አወቀ ማስታወሻ። ማንን ነው የምታገል? ማንን ነው የምፈራ? ለምን? እኔ የምፈራው ኢህአዴግን አይደለም። ራሱ ፈሪ ነው፣ ዘረኛ ነው፣ ታሪክ ጠል ነው፣ ፖሊሲ አልባና ስርዓት አልበኛ ነው። ከዚህ እንደወጣ ነው የምታገለው። ጠበንጃ አለው፣ ይገድላል። ሞቼ ሌሎች ነፃ እንደሚወጡ እርግጠኛ ነኝ። ገንዘብ አለው፣ ይረጫል፣ በትውልድ ይበደራል። ግድ የለሽ ነው። ተውለዋለሁ። ኃላፊነት እንዲሰማውም አምርሬ እታገላለሁ። በሰላማዊ ትግል ጠመንጃን ሳይሆን ሀሳብን እንዲመርጥ እታገለዋለሁ። የምጨነቅና የምፈራ ግን ፓርቲ ዓላማዬን እዳር የሚያደርስ ባለራዕይ ጽናት ያለው በሳል አመራርና እንደዚህ ቀደሙ የማይፈራርስ ነው የሚለው ያስፈራኛል። የምከፍለው መስዋዕትነት፣ የማካሄደው ትግል ለትክክለኛው ነገር በጽኑ መሰረት ላይ የቆመ ነው የሚለው ያስፈራኛል። የኢትዮጵያ ሕዝብ ሰቆቃም ኃላፊነት በጎደለው ትውልድ እንዳይበዛ እፈራለሁ። ይህ የአንድ ሩቅ የሚታይ ህልም ያለው ነገር ግን ህልሙን፣ የወደፊት ምኞቱን፣ ወጣትነቱንና እርሱን የሚጠብቁ አረጋውያን ቤተሰቦቹን ሁሉ እርግፍ አድርጎ ለሀገሩ ለመሞት የቆረጠ፣ ይህንንም በተግባራዊ ሰማዕትነት በማለፍ ያረጋገጠ ኢትዮጵያዊ ወጣት በማስታወሻ ደብተሩ ላይ የከተበው እውነት ነው። ይህ ወጣት እንደ ማንኛውም ሕይወት እንደሚያጓጓቸው የሀገሩ ወጣቶች ሁሉ ለመማር፣ ለማወቅ፣ ራሱን ለመለወጥ ደፋ ቀና ሲል የኖረ ወጣት ነው። ሀገሩን እጅግ ይወዳል። ሀገሩ የጎደላትንም ጠንቅቆ ተረድቷል። ለግፉዓን መብት ለመቆምም ሕግ አጥንቷል። ከክልል እስከ ገጠር ወረዳ ባሉ ፍርድ ቤቶችም እየተገኘም ግፈኞችን በመሞገት የሚያሳፍር፣ የድሆችንና የተበዳዮችን እንባ የሚያብስ እሳት የላሰ ጠበቃም ነበር ሰማዕቱ ሳሙኤል። ሳሙኤል አወቀ ዓለም በምስራቅ ጎጃም ዞን ጎንቻ ሲሶ ነሴ ወረዳ ሰቀላ ገንቦሬ ቀበሌ መሀሉ በተባለች ወረዳ መስከረም 24 1978 ዓ.ም ከአቶ አወቀ ዓለምና ከእናቱ ከወይዘሮ በላይነሽ ዓለሙ የቤተሰቡ ሶስተኛ ልጅ ሆኖ ወደዚህ ምድር መጣ። ሳሙኤል የመጀመሪያ ትምህርቱን ነጎዴ የመጀመሪያ ደረጃ ትምህርት ቤት፣ ሰባተኛና ስምንተኛ ክፍል ትምህርቱን ግንደወይን እንዲሁም ዘጠነኛና 10ኛ ክፍል ትምህርቱን በደብረ ወርቅ ከተማ ተከታትሏል። ከዚህ በኋላ በሕግ ዲፕሎማውን ከወይዘሮ ስህን ኮሌጅ አግኝቷል። ግፈኞች በግፍ በገደሉት ወቅትም ባህር ዳር ዩኒቨርሲቲ የሕግ ዲግሪውን እየተማረ ነበር። ከ2002 ዓመተ ምህረት ጀምሮ የጥብቅና ፈቃድ አውጥቶ የግፉዓን ሁሉ ጠበቃ ነበር። ከጠበቃነቱ በፊት በእናርጅ እናውጋ የግብርና ጽሕፈት ቤት ነገረ ፈጅ ሆኖ አገልግሏል። ሳሙኤልና የፖለቲካ ሕይወት የተዋወቁት በ1997 ዓመተ ምህረት በቅንጅት ለአንድነትና ለዲሞክራሲ አባል ከሆኑት ጊዜ ጀምሮ ነው። ያን ጊዜ ሳሚ የ19 ዓመት ለግላጋ ወጣትና የሁለተኛ ደረጃ ተማሪ ነበር። ከዕድሜው በላይ የበሰለውና ነፃነትን የተጠማው ሳሙኤል ከዚያን ጊዜ ጀምሮ ሕይወቱን ከውዲቱ ሀገሩ ነፃነት ጋር አቆራኝቶ የተከፈለው ዋጋ ሁሉ ተከፍሎም ቅንጅት ፈረሰም። መከራው ያልበገራቸው ኢትዮጵያውያን አንድነት ፓርቲን ሲመሰርቱ ከመስራቾቹ አንዱ ሳሙኤል ነበር። በኋላም መርህ ይከበር ብለው ከአንድነት ፓርቲ በመውጣት ሰማያዊን ሲመሰርቱ ነፃነት ናፋቂው ሳሚ ግንባር ቀደሙ ነበር። ይህና የሳሙኤል ትውውቅ የሚጀምረው ከዚህ ጊዜ ጀምሮ ነው። እኔ የፓርቲው ብሔራዊ ስራ አስፈጻሚ፣ እርሱ ደግሞ የምስራቅ ጎጃም ዞን ዋና ጸሐፊ ነበር። ሳሙኤል ለእኔ የፓርቲ አባልና ጓድ ብቻ ሳይሆን ልምዱን ለማካፈል የማይሰስት የትግል መምህሬ፣ ለፓርቲው ደግሞ ጠንካራ የሕዝብ ተቀባይነት ያለው አደራጅና የእውነተኛ መረጃ ምንጭም ነበር። ሳሙኤል ባለበት አካባቢ በሕዝብ ላይ የተፈጸመ በደል ሳይውል ሳያድር በሳሙኤል መረጃ ሰጭነት በሚዲያ ለሕዝብ ይነገራል። በዚያ የጨለማ ዘመን ሳሙኤል የህብር ራዲዮ፣ የቪኦኤ፣ የዶይቼ ቬለና የኢሳት የመረጃ ምንጭን የተበዳዮች ሁሉ ድምፅ ነበር። በኋላም ሰማያዊ ፓርቲ በሚያዘጋጀው ነገረ ኢትዮጵያ ጋዜጣ ቋሚ አምደኛ ሆኖ በየሳምንቱ ያለምንም ክፍያ ይጽፍ ነበር። ሳሙኤል ይህን ሁሉ የሚያደርገው የዞኑ መሪዎች ነን ባሉ ግለሰቦች ከፍተኛ ዛቻ እየደረሰበትና በከፍተኛ ተጽዕኖ ውስጥ ሆኖ ነው። በአንድ ወቅት የምስራቅ ጎጃም ዞን ፍትህ ቢሮ በ2006 ዓመተ ምህረት የእቅድ ግምገማና የ2007 ዓመተ ምህረት የስራ አፈጻጸም እቅድ በተወያየበትና የሁሉም ጽሕፈት ቤት ኃላፊዎችና የስራ ሂደት ባለቤቶች በተገኙበት ሳሙኤል አወቀ የሚባል በጥብቅና ሽፋን የመሬት ፖሊሲውን የሚታገል፣ ለተቃዋሚ ፓርቲ አባላትና ደጋፊ አርሶ አደሮች ጥብቅና የሚቆም ከአሸባሪ ጋር ግንኙነት ባለው ድርጅት አመራር የሆነን ግለሰብ በሕግ ሽፋን እስር ቤት እንዲወርድ ያላደረገ አቃቢ ሕግ አቃቢ ሕግ አይደለም ተብሎ በሕግ ስም እርምጃ እንዲወሰድበት ትዕዛዝ ተላልፎበት ነበር። በየዕለቱ አንተን ገሎ መጣል ቀላል ነው፣ ለነፍስህ የምታዝን ከሆነ አገር ልቀቅ በማለት ሳሙኤል ላይ መዛት የበረከት አድርባይ ካድሬዎች ስራ ነበር። ያላወቁት ነገር ወጣቱን ሳሙኤልን በዚህ እንደማያሸማቀቁትና እርሱ ለመስዋዕትነት የቆረጠ መሆኑን ነው። በ2007 ዓ.ም ምርጫ የሰማያዊ ፓርቲ እጩ በነበረበት ጊዜ የወጣቱን ሰማዕት ጽኑነትና የአረመኔውን ስርዓት አስከፊ የስለላና የማስፈራሪያ መንገድ ለመታሰብ ከሰማዕቱ የግል ማስታወሻ ደብተር አንዷን እንቀንጭብ። ቀን 6 6ኛ ወር 2007። ልጁ ሳልግባባው የተግባባኝ፣ ስሸሸው የሚርቀኝ ሰው ነው። እጅግ በጣም እጠራጠረዋለሁ። ከእሱ ጋር ስሆን ተስፋዬ ገብረ እባብና የፒያሳ ሎተሪ አዟሪ ይመጡብኛል። ከቀረበኝ አንድ ዓመት ሞላው። መጽሐፍ ይዋሰኛል። ጋብዘኝ ብሎኝ ብር የለኝም ስለው ይጋብዘኛል። ጠዋት ተኝቼ ካረፈድኩ ይደውላል። ቤቴን ማየት ይፈልጋል፣ ግን አልፈቀድኩለትም። ገቢዬን ያጠናል፣ ስራዬንም ይከታተላል። ሚስጥር የተባለ ለማየት ይማስናል። እኔም ግልጽ ሆኜ አምታተዋለሁ። ለአንድ ቀን ከተማ ከሌለሁ የት እንዳለሁ እርሱ ብቻ ሳይሆን በሌላ ሰውም ያጣራል። በጣም agent ሆኗል። እርሱ በበኩሉ agent አቋቁሟል። ሌሎች ሰዎች እሱ እነሱም እየሰራ የተላከውን ያደርሳል። አንድ ቀን እንሰደድ አለኝ። በፍጹም፣ እኔ እዚህ ታግዬ ነው የምሞት አልኩት። ሌላ ቀን ደግሞ ፓርቲ ውስጥ እንግባና የራሳችንን አንጃ እናቋቁም አለኝ። ገረመኝ። አሁንም ሌላ ቀን አንተን አሲድ ይደፉብህና ሰውረው ማንነትህን ለማየት እንዳይቻል አድርገው ገድለው ይጥሉሃል አለኝ። ዝም አልኩት። የራባ ጫት ከረባት አስሮ ሱፍ ለብሶ ታንቆ የተገኘው ሰው ትዝ አለኝና ዛሬ ደግሞ ምን ያደርጉሃል መሰለህ? መጀመሪያ ትታፈናለህ፣ ከዚያ ትሰቃያለህ፣ ከዚያ interview ያደርጉሃል፣ ከዚያ ደግሞ ይገድሉሃል፣ ከዚያ ደግሞ ጠፍቶ ጉዳይ የያዘላቸው ደንበኞች አመለከቱ ተብሎ ፍለጋ በቴሌቪዥን ይደረጋል አለኝ። ዛሬ ግን ሳት ብሎት የወያኔ ቅጥረኛ መሆኑን ነግሬ አበሸኩት። ካንተ ይህን አልጠብቅም ተው አለኝና ቀጠለና በተከሰስክበት ጉዳይ ልትቀጣ ነበር። ምርጫ እጩ ሆንክ እንጂ አሁንም ግን ሕግ ተጥሶ መታሰር አለብህ ተብሏል። ግን ጠቅላይ ፍርድ ቤት በነፃ ይለቅሃል ተብለሃል አለኝ። አየሰላይ ነገር። ሳሙኤል በዚህ ሁሉ ማስፈራሪያና አፈና ሁሉ ሆኖ የሚያስጨንቀው የሀገሩ ነጻነት ነው። በሰላዮቹ የማስፈራሪያ ተከቦ እያለ እረፍት ምርጫውን ለማሳካት በሰላዮቹ ማስፈራሪያ ተከቦ ያለ እረፍት ምርጫውን ለማሳካት ይራወጣል። ፋታ አልባነቱን የምታሳይ አንቀጽ አሁንም ከማስታወሻው። ቀን 5 6ኛ ወር 2007። አቤት ሌት ይሁን ቀን አላስታውስም። የሚበላውንም አላጣጥምም። ልብስ ለመቀየር ፋታ አጥቻለሁ። የተሰጠን ቀን 4 ቀን ብቻ ነው። 18 ወረዳ መሸፈን ከባድ ነው። በዚህ ላይ ስራዬ አለ፣ የፍርድ ቤት ቀጠሮ፣ ትምህርት ፈተና አለ። ህይወት እንዲህ ስቅዝ ስትል ደስ ይላል። ስልኬ ከጆሮዬ አይነቀልም። በዚች 4 ቀን ራሱ ለስልክ ብቻ 4000 ብር አጠፋሁ። በነነ ማለት ይቻላል። ሁሉም የድሃ ጥሪ ያደርጋል። እኔ ጥርሴን ነክሼ እደውላለሁ። ወሬያችን ቶሎ አይሳካም። አይ ትግሉ። ሳሚ ይህን ሁሉ የሚያደርገው በግል ስራው ከሚያገኛት ገቢ እየቀነሰና እየተቸገረ ነበር። ከማስታወሻው ያሳለፈውን ነገር ላነበበ ሰው የሀገር ፍቅር ምን ያህል ከህይወት እንደሚበልጥበት ይረዳል። እንቀንጭባትማ። ቅዳሜ መስከረም 15። ከሰኞ እስከ አርብ ሳምንቱን በሙሉ ስራ የለም፣ ብር የለም፣ ወጪ አለ። በኪሴ ያለችኝን ሙጣጭ ገንዘብ አራግፌያለሁ። ከቤቴ የምበላው ምግብ የለኝም፣ ገንዘብ የለኝም። በጣም የሚያበሳጨኝ ደግሞ የኔ የምለው ሳምንታዊ ጋዜጣ ማጣቴ ነው። የቤት ኪራይ፣ የቢሮ ኪራይ ቀኑ ደርሶብኛል። ምግብ ካየሁና ከሸተተኝ 2 ቀን ሆነ። ዛሬ ጠዋት አንድ አምባሻ ገዝቼ ለስምንት ቆራርቼ ራቴን አንዷን ቁራሽ በላሁ። ቀዝቃዛ ውሃ እንኳን ቸገረኝ። የደብረ ማርቆስ ሰው ለደመራ በዓል በግ፣ ዶሮ ይገዛል። እኔ ግን ዳቦ እንኳን አጣሁ። እንጀራማ አይታሰብም። በአጠቃላይ ሕይወት እንደ ግራዋ ቅጠል መረረኝ። ረሃብም አንጀቴን አጠፈኝ። ይሁን እስኪ እግዚአብሔር ምን እንዳዘዘልኝ አላውቅም። ሳሙኤል በዚህ ሁሉ መከራ ውስጥ እየቃተተ የሀገሩን ነጻነት ይናፍቅ ነበር። አድርባይነትንና ዘረኝነትን አጥብቆ ይጸየፋል። በየትኛውም ሁኔታ ስለ ራሱ ጥቅም አስቦ አያውቅም። ለፓርቲ የአባላት ስልጠና አዲስ አበባ መጥቶ በአውቶቡስ ቂሊንጦ ተጉዞ እስረኞችን ይጠይቃል። ስልጠናው ሲጠናቀቅ የትራንስፖርት አበል ከፓርቲ አልወስድም ብሎ ያንገራገረ ሳሙኤል ብቻ ነበር። ሳሚ ለሀገሩና ለራሱ ያለው ክብር ይህን ያህል ነበር። ይህ ለራስና ለሀገር ክብር ሰጥቶ ያለ ፍርሃት ነፃነቱን ለመጎናጸፍ መገስገሱ ነበር ለአምባገነኖች የእግር እሳት የሆነባቸው። ሳናጠፋው አንተኛም ብለው የተማማሉበት።
በኋላም ባደረጉት ቅንብር በልዩ ሁኔታ የከተማ መብራት አጥፍተውና መንገድ ዘግተው ንጹሐን ታጋይ ሰኔ 8 2007 ደሙን አፈሰሱት። ሳሙኤል ነፍሱ ከማለፏ በፊት በፌስቡክ ገጹ እንዲህ ከትቦ ነበር። ውድ የደብረ ማርቆስ ከተማ ነዋሪዎች፣ ሰማያዊ ፓርቲን የመረጣችሁ ከ25 ሺህ በላይ መራጮች ኮረጆውን እርሱት እና በተጨማሪም በ31 ዩኒቨርሲቲ የምትገኙ ከ14 ሺህ በላይ ሰማያዊ ፓርቲን የመረጣችሁ ሌሎች ደጋፊዎች እና የኢህአዴግ አባላትም የማያፍረው ብአዴን ኢህአዴግ ድምፅ መቀማቱ ሳያንስ በ21 8 2007 ዓ.ም አፍነው ደብድበው ከሞት መትረፌ ቆጭቷቸው እስር ቤት ለመወርወር ያለመከሰስ መብቴን እንኳን ተዳፍረው የሐሰት ክስ እየፈጠሩ ነው። በስልኬ እንደተደወለም ያለ ፍላጎቴ ደህንነት እያስገደደኝ ይገኛል። ተገደልኩም፣ ታሰርኩም፣ ታፈንኩም ነጻነት አይቀርም እና ለማስረጃነት የደህንነቶቹ ስም፣ ፎቶግራፍና አድራሻ እንዲሁም በሐሰት ምስክርነትና ከሳሽነት የተደራጁ አካላትና ዋና ተወካዮች ደብረ ማርቆስ ከተማ 04 ቀበሌ አመራሮችና ፖሊስ ለታሪክ አስመዘግባለሁ። ማንኛውም የምከፍለው ዋጋ ለሀገሬና ለነጻነት ነው። ከታሰርኩም ሕሊናዬ አይታሰርም። ከገደሉኝም ትግሌን አደራ፣ በተለይ የኔ ትውልድ አደራ። ሀገራችን የወያኔ ዘረኞች ብቻ መፈንጫ መሆን የለባትም። ትግላችን፣ የነጻነት ጉዟችን፣ ጎርባጣ መድረሻችን ነጻነት፣ ታሪካችን ዘላለማዊ ነው። ከሳሙኤል አወቀ ዓለም፣ የሰማያዊ ፓርቲ የደብረ ማርቆስ የሕዝብ ተወካዮች እጩ ተወዳዳሪ። እንዲህና እንዲያ ሆኖ የኢትዮጵያ ውድ ልጅ ሳሙኤል ነጻነት እንደናፈቀ፣ የሀገሩ በነጻነት መኖር ባይኑ ውል እንዳለበት የአረጋውያን ወላጆቹ ተስፋና የግፉዓንን የፍትህ ናፍቆት ተሸክሞ በግፈኞች ተደብድቦ ወደማይቀረው ዓለም ተጓዘ። ይብላኝ ለእኛ ለቀሪዎቹ እንጂ ሳሚስ ነጻነቱን አሻግሮ እያየ የዘመናችን ሰማዕት ሆኗል። ሳሙኤል በተሰዋበት ወቅት በእስር ላይ የነበርን ጓዶቹ ከእስር እንደተፈታን ቤተሰቦቹን ለቅሶ ለመድረስና የጓዳችንን ሶስተኛ የሙት ዓመት በተወለደባትና በስተመጨረሻው በተቀበረባት መንደር ለማክበር በተጓዝንበት ወቅት የተመለከትኩት የቤተሰቦቹ ሁኔታ ዛሬም ድረስ በዓይነ ሕሊና ይመጣል። ተስፋቸውን በግፈኞች ተነጥቀው ያለ ጧሪ ቀባሪ የቀሩት እናቱ ወደ መቃብሩ ሄደው እንዳያለቅሱ በግፈኞቹ ተከልክለው ነበር። አረጋዊ አባቱም ካልጋ መነሳት እንኳን አቅቷቸው ነበር። መቃብሩም መስዋዕትነቱን የሚመጥን ሐውልት አልነበረውም። ከሁሉ ልብ የሚነካው የሳሙኤል እናት በመቃብሩ ቦታ ያደረጉት ንግግር ነበር። ብዙ ጊዜ ግደለኝ ብዬ ወደ አምላኬ ጸልያለሁ። ልጄን ካጣሁ ጀምሮ ሁሉ ነገር ጨልሞብኛል። አገዳደሉን ሳስበው ሁሌም መጠቃት ውስጤን ያንገበግበኛል። ላለፉት 3 ዓመታት የአካባቢ ታጣቂዎችና ካድሬዎች እስኪ ታለቅሱና እያሉ ለልጄ የማፈሰውን እንባ በዘበኛ ሲጠብቁብኝ ነበር። ልጄ ወደ ተቀበረበት ቤተ ክርስቲያን ለመሳለም እንኳን እንዳልሄድ ተከልክያለሁ። ይመስገን ዛሬ እናንተ መጥታችሁ አላቀሳችሁኝ፣ አለን አላችሁኝ። እንደናንተ የልጄን ምትኮች ሳገኝ ደግሞ ግደለኝ ያልኩትን አምላክ እድሜ ስጠኝ ብዬ ለምነዋለሁ ነበር ያሉት። ቁጭት የሚያንገበግባቸው የሳሙኤል አጎትም ሳሙኤል ከኛ ከቤተሰቦቹ ከአሮጊት እናቱ ከህመምተኛ አባቱ አስበልጦ ይዞት እንጂ እርሱ በትምህርቱም ሆነ በሙያው የሚያኖረውና ቤተሰቦቹን የሚረዳበት መንገድ አጥቶ አልነበረም። እንደምታዩን ልጃችን የሞተው እርሱን መሸሸጊያ ቦታ አለኝታ መሆኛ ወኔ አጥተን አልነበረም። እርሱ ለነጻነቴ ብሞትም ልሙት ቅድሚያ ለሀገሬ ብሎ በመነሳቱ እንጂ አሁንም እናንተ መንገዱን እስከቀጠላችሁበት ድረስ ልጃችን ሞተ አንልም ነበር ያሉት። በእርግጥ ዛሬ ከአማራ ክልል ርዕሰ መስተዳደር ጀምሮ እስከ ታችኛው ወረዳ ድረስ የሳሙኤልን ገዳይ ለፍርድ እንዲቀርብ እናደርጋለን የሚል ቃል ተገብቷል። የጓዱ ሐውልትም ዝናሽ ጫኔ በተባሉ ግለሰብ በሚገባው መልኩ ተገንብቷል። ነገር ግን ዛሬም ገዳዮቹ ለፍርድ አልቀረቡም። ትግሌን አደራ የሚለው ቃሉም ዛሬም ማረፊያ አጥቶ ይባክናል። የእርሱን መስዋዕትነት ከፍ አድርጎ ለማስታወስም ጓዱ በወደቀበት የደብረ ማርቆስ ከተማ የመታሰቢያ ሐውልት ለማቆምና ጎዳናውን በስሙ ለመሰየም ተጀምሮ የነበረው እንቅስቃሴም ሩቅ ሳይሄድ ተረስቷል። የንጹሑ የሳሙኤል አወቀ ደም ግን ዛሬም እንደ አቤል ደም ይጮኻል። ክብር ኢትዮጵያንና ኢትዮጵያዊነትን ለማቆየት በግፈኞች መስዋዕት ለሆኑ ንጹሐን፣ ክብር ለዘመናችን ሰማዕት ሳሙኤል አወቀም። የተወደዳችሁ የአባይ ሚዲያ ተከታታዮች፣ የዛሬው የአባይ ሚዲያ ዳሰሳ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።